እንድናይ ለምን መሰላችሁ? ዛሬ ላይ እንዲህ ነው። የዛሬ 10 ዓመት አስባችኋል? የዛሬ 20 ዓመት አስባችኋል? ኦርቶዶክስ ደከመች፣ ገጠር ቤተክርስቲያን ተዘጋ፣ ምዕመናን ተበተኑ፣ እገሌ ማዕተብ በጠሰ፣ እገሌ እኮ ኦርቶዶክስ ነበር ሄደ፣ ይህ ቦታ እኮ ቤተክርስቲያን ነበር ፈረሰ፣ ጥምቀተ ባህር ነበረ፣ መስቀል አደባባይ ነበረ፣ ይሄ ቦታ እኮ ገዳም ነበረ፣ የኦርቶዶክስ ይዞታ ነበረ፣ እነገሌ እነገሌ እኮ የኦርቶዶክስ እምነት ተከታይ ነበሩ፣ መርጌታ ነበር፣ ዲያቆን ነበረ፣ ወይ ዛሬ እንዲህ ሆነ የሚባለው ወሬ እንዲቀር የማንቂያው ደወል ትውልዱን የሚያነቃበት ነገር አለ። ቤተ ክርስቲያናችንን ለማስቀጠል የሚያስችሉ መልእክቶች አሉ። አንደኛ የምታደርጉት ወይ
Live ያደረጋችሁ ዝም ብላችሁ መቅረጽ ትችላላችሁ። ቤታችሁ ብቻ የቤታችን ውይይት ስለሆነ live ያደረጋችሁ ብቻ ዝም ብላችሁ ቅረጹ። እሺ፣ live ኡን አቁሙና ግን ቅረጹ፣ መቅረጽ ትችላላችሁ። ከዛ ይልቅ ተከታተሉ ጥሩ ነው እንድትሰሙ በደንብ።
እሺ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነታችን እንድትቀጥል እንዲህ እንዳማረባት ወደ እኔ ተጋጨ ነገር ወደ ህዝቡ ጆሮ ደግሞ እሺ፣ ኦርቶዶክስ ተዋሕዶ እንድትቀጥል ማንቂያው ህዝቡን ያነቃል ይላል። በምን ላይ? ትልቁ ዋናው ዛሬ ኦርቶዶክስ ተዋሕዶ ቤተክርስቲያንን መጠነ ሰፊ ዘመቻ የሚያደርጉባት አሉ፣ የሚደግፏት አሉ። ለምሳሌ በብፁዕ አባታችን በዚህ ሀገረ ስብከት ውስጥ ከሌላው ጊዜ በተሻለ የክልሉ መንግስት አስተዳደር የብፁዕ አባታችን ጥያቄ እየመለሰ እንዳለ፣ በሐረር እንኳን እኔ ሄጄ በብፁዕ አባታችን ሀገረ ስብከት የክልሉ አስተዳደር ከ27 ቦታዎች በላይ ለኦርቶዶክስ እንደመለሰ፣ እዚህም ቦታ ላይ የኦርቶዶክስ ጥያቄን እየመለሰ እየደገፈ እንዳለ እንረዳለን። እነዚህን እግዚአብሔር ይጠብቅልን። በአንጻሩ ደግሞ በተለያዩ ስፍራዎች በሚታይና በማይታይ እጅ ቤተክርስቲያን ላይ ጫና ይደረጋል። ኦርቶዶክስ ተዋሕዶ ቤተክርስቲያን የማዳከም ዘመቻ ይደረጋል። ይህንን ለመቋቋምና ለማሸነፍ ቤተክርስቲያናችንን ባለድል አድርገን ለማስቀጠል የምንችለው እኛ ነው። ከዚህ ቀጥሎ ያሉትን 17 ነጥቦች እናድርግ ነው። ኦርቶዶክሳውያን በአሁኑ ሰዓት እገሌ እገሌን አረደ፣ እገሌ እገሌን ገደለ፣ ክርስቲያን እንደዚህ ቦታ ተሰዋ ከሚባለው በላይ እኛ የምናደርገው ይበልጣልና በማህፀን ያሉ ሕፃናትን ጠብቁ፣ ጽንስ አታስወርዱ፣ ጽንስ አታስወርዱ። ለምን? አሕዛብ በሰይፍ ከገደለው፣ መናፍቁ ማርኮ ከወሰደው በላይ እኛ በማህፀን የገደልናቸው ይበልጣሉ። አንድ ጥናት በ20 ዓመት ውስጥ በኦርቶዶክሳውያን ላይ የተደረገ ጥናት አለ። ይሄ ጥናት እንደሚነግረው 24 ሚሊዮን ሕፃናት በወሊድ ቁጥጥርና በውርጃ ምክንያት ሞተዋል በማህፀን። እነሱ ቢመጡ ኖሮ ይሄንን እጥፍ የሚሆን ጉባኤ የሆኑ ነበር። ኢሳይያስ 1:16 ላይ እጆቻችሁ በደም ተነክረዋልና ታጠቡ ይላል። አሁን ከአባት ወገብ እግዚአብሔር የዘር ፈሳሽ ወስዶ በእናት ማህፀን ተስሎ ተመልክ ሰጥቶ ደሙን አርግቶ ደሙ ላይ አጥንት ሰክቶ እጅን በእጅ እግርን በእግር አፍንጫን በአፍንጫ ዓይንን በዓይን
ጸጉር በጸጉር ጆሮን በጆሮ ቦታ አድርጎ ሰው አድርጎ ሊያመጣው ቄስ፣ ዲያቆን፣ ፓትርያርክ ወይንም ደግሞ ኢንጂነር፣ ፕሮፌሰር፣ ፓይለት ሊያደርግ እግዚአብሔር ያቀደውን 10 ጊዜ የተነካካ ነገር አንድ ጊዜ አስተካክል። ጥሩ ነበር የተጋጨብህ ጥሩ አለ። እሺ ኤኮዋ ትንሽ ትጠፋ ተጋጭ ጥሩ ነበር ቅድም። እሺ እሺ ጥሩ ነው። አሁን ለምሳሌ ቢኒ ትንሽ የሚጋጭብኝ ታጥፋለህ። በጣም የተጋጨብኝ የሚጋጭብኝ ነገር አጥፋለህ። ይነቀል ወያ እሺ እንደዛ ከኋላ ያሉት አላቸዋል፣ ይሰማቸዋል። ከዚህ ህዝብ በላይ እዛ ያለው ይበልጣል እያሉኝ ነው። በእውነት ያበዛን እግዚአብሔር ይመስገን። እና ኦርቶዶክሳውያን ሰው ነው እግዚአብሔር ያዘጋጃቸዋሉ በማህፀን። ስለዚህ እግዚአብሔር አንደኛ ጽንስ እንዲሸከም በማህፀን ያለው ስገሉ ሰው ነው። 23 ክሮሞዞምስ ከአባት 23 ክሮሞዞምስ ከእናት ጂኖቹን ወስዶ በድምሩ 46 ሰው ለመሆን የተዘጋጀን ሰው በማህፀን እንዳትገሉ። ያ ሰው ቢመጣ እኛ ጋር ይደመራል። የእኛ ቁጥር ነው። ዛሬ አይታወቃችሁም፣ ዛሬ አታውቁትም። ግን ለምሳሌ ሰዎች ክኒን በመውሰድ ስላሴ ህፃን እንዲሸከም ሰው እንዲሸከም ያዘጋጀውን ማህፀን በክኒን እየኮረኮማችሁ ከዛ በኋላ ማኑ ልጅም ያለኝ ብላችሁ ደግሞ ወደ እግዚአብሔር ታለቅሳላችሁ። ከማህፀን ጀምሬ መርጫ ያለው ይላል እግዚአብሔር። አደራ ኦርቶዶክሳውያን ዛሬ በማህፀን እየኮረኮምን የምንገላቸው ብሎክ አድርገን ወደኛ እንዳይመጡ የከለከልናቸው ህፃናት የዛሬ 10 ዓመት፣ 20 ዓመት፣ 30 ዓመት ላይ ቁጥራቸው ሲደመር ኦርቶዶክሳውያን በብዛት ገለናል። የራሳችንን ሰው ይምጡ ይወለዱ። አንዲት የቤት ሰራተኛ ሰው ቤት የምትሰራ ተሳስታ ጸነሰች ሳታገባ። ያ አባትየው ደግሞ አላውቅም ከተናገርሽ እገልሻለሁ አላት። ካደ። ኋላ ነፍሰ ጡር ናት። አስወርዳለሁ በቃ ስትል የቤቲቱ እመቤት ግድ የለም ውለጂው፣ ህንፃ ስላሴ ነው፣ እኔ ቆራቢ ነኝ አሳድገዋለሁ አላት። ከዛ እሺ ብላ ወለደች። ከወለደች በኋላ በስምንተኛው ቀን ኧረዲያ አባት የሌለው ልጅ አባቱ ክዶታል፣ ኑሮዬም እንዲህ ነው ብላ በፌስታል አድርጋ ወስዳ ቅርጫት ውስጥ ጣለችው፣ ቆሻሻ ገንዳ ውስጥ። ቆሻሻ ገንዳ ውስጥ ጥለው እኒያ እናት ተከታትለው ቢሄዱም ያ ህፃን የለም። እንደምንም አፈላልገው አመጡትና እሳቸው ለቀበሌ ወስደው ሰጡ። ቀበሌ ደግሞ ይሄን ልጅ የሚያሳድግ በጉዲፈቻ ይልና ማስታወቂያ ሳወጣ አንዲት ጀርመናዊት ትመጣና ያንን ህፃን ስጡኝ ብላ ታሳድጋለች። እሱም ጀርመን ሀገር ተማረ። ስለ ኢትዮጵያ ጥሩ አድርጋ ያቺ የምታሳድገው እናት አባት የምታስንቅ እናት ሆና አሳደገችው። ካደገ በኋላ ምን ሆነ መሰላችሁ? ዶክተር ሆነ። ዶክተር ሲሆን እኔ እናቴ የት ናት ያለችው? እባካችሁ እናቴን እፈልጋለሁ። ምናልባት ርቧት ይሆናል፣ ጠምቷት ይሆናል፣ ታማ ይሆናል። እንዴት ለምን ወዳ እኮ አልጣለችኝም፣ ችግር አለ፣ እናቴን ፈልጉልኝ ብሎ ማስታወቂያ አውጥቶ አሁን እናቱን እየፈለገ ነው። እሱ ስለ እሷ ያስባል፣ እሱ ስለ እሷ ይጨነቃል። በአንድ ወቅት አያስፈልገኝም ብላ የጣለችው ዛሬ ፈላጊዋ ሆኖ መጥቷል። በአንድ ወቅት የኔ ኢኮኖሚ ለልጄ አይሆንም ያለችው ኢኮኖሚዋን ሊደግፍ እናቴ ብሎ ሊጦራት መጥቷል። ወገኖቼ የሚያልፍ ውሃ አይውሰዳችሁ፣ የት እንደሚጥል አይታወቅም። የሚያድግ ልጅም አይጥላችሁ፣ የት እንደሚደርስ አይታወቅም። ብዙ ባለ ራዕይ፣ ብዙ ባለ ዕድል፣ ዙፋን የተዘረጋላቸው፣ ወንበር የተቀመጠላቸው፣ ክብር የተጻፈላቸው፣ ማዕረግ ጄኔራልነት የተጻፈላቸው፣ ዶክትሬት፣ PhD፣ ፕሮፌሰር፣ ሳይንቲስትነት የተጻፈላቸው እግዚአብሔር ፖስታ ሰጥቶ ወደዚህ ዓለም ያመጣቸውን ከነ ራእያቸው በማህፀን
እግዚአብሔር አይወደውም። ኦርቶዶክሳውያን ስሙ። አሁን እኛ ደጋግሜ የምናገረው ለምን መሰላችሁ? ለውጥ ስላየሁበት ነው። አንዲት እናት ባለፈው ጽንስ ልታስወርድ ሰኞ ቀን ዶክተር ቀጠሮ ይዛለች ሆስፒታል፣ የ4 ወር ጽንስ። ኋላ በቴሌቪዥን ስታይ ምህረታ ዋ ጽንስ እንዳታስወርዱ ኦርቶዶክስ ቁጥር እየቀነሳችሁ ነው ስል ውይ ቤተ ክርስቲያንን እየጎዳው ነው እንዴ ብላ ተወች። ልጁን ወለደች። በቀደም ጉባኤ ላይ ይዛው መጣች። የ1 ዓመት ከምናምን ያን የመሰለ ልጅ። በእንዲህ አይነት ብዙ ሕፃናትን እያተረፍን ነው። አደራችሁን ስህተት። ይሄን ደግሞ ያመጣው ምንድን ነው? ወንዶች ከጋብቻ በፊት የሚደረግ ግንኙነት ዝሙት ነው። ግን ስህተት ይፈጠራል አንዳንዴ። ከተሳሳታችሁ በኋላ ሌላ ስህተት አታርጉ። ጸነስኩ ስትል የራስሽ ጉዳይ አላውቅልሽም ዞር በይ ማለት ከባድ ኃጢአት ነው። ሁለተኛ ጥፋት ነው። ከዛ ይልቅ ነይ አይዞሽ አለው ማለት ነው። ንስሐ እንግባ ማለት ነው። መጥቶ በቤተ ክርስቲያን ንስሐ የማይደመስሰው ኃጢአት የለም። የተሳሳተ ወላጅ ቢኖርም የተሳሳተ ጽንስ ግን የለም። የተሳሳተ ልጅ ግን የለም። ወላጆች ተሳስተዋል። ሕፃናቱ ግን ያለ በደላቸው መገደል ስለሌለባቸው ንስሐ ግቡና የበሰበሰ ዝናብ አይፈራም፣ ጭንቅላቱ የተቆረጠ ለፀጉሩ አይጨነቅም በሚል ከድጡ ወደ ማጡ ከመግባት ይልቅ እባብ እየፈራን ወደ ዘንዶ ከመሮጥ ይልቅ ንስሐ እንግባና ሕፃናቱን ግን እንውለድ፣ እናሳድግ፣ እንጋባ። ይሄ ነው ትልቁ መልእክታችን። ካለበለዚያ አንተ አላውቅልሽም ካልካት በረኪና ትጠጣለች፣ እንዶድ ትጠጣለች። ለሕፃኑ ሄደው እሷን ይገላታል። ከእንግዲህ አንዴ ስታስወርድ ደግሞ እግዚአብሔር አንዴ ሰጥቶ ሁለተኛ ላትወልድ ትችላለች። ሕይወቷን አጨልመሃል፣ ሕፃን ገለሃል። እግዚአብሔር አንተን ይጠይቅሃል። መነሻውን እግዚአብሔር ያያል። ስለዚህ ጥንቃቄ አድርጉ፣ አስቡበት። ከሆነ በኋላ አደራ በቃ ውለዱ። እነዛ ልጆች ለቤተ ክርስቲያን ያስፈልጋሉ። እነዛ ሲጠራቀሙ ነው ምዕመናን ሕዝብ የሚሆኑት ካህን የሚወለደው። እና ኦርቶዶክስ ተዋሕዶን እወዳለሁ ማለት ይሄ እኮ ዛሬ የምገለው ልጅ የኦርቶዶክስን አንድ ቁጥር ይቀንሳል። እዛ ጋር ያለ አግባብ መድኃኒት የሚቆጣጠር የለም። ዝም ብሎ ሌላው ሲወልድ፣ እዚህ ጋር ደግሞ አንተ አልወልድም ብለህ ስትገድል በክኒን ውስጥህን ወንዶችም ስትወጉ ሴቶችም ስታስቀብሩ መጨረሻ ላይ ምን ይሆናል? ኦርቶዶክስን ታስቀብሯታላችሁ። ጥንቃቄ አድርጉ። ተስማማን? ተስማማን? ስላለፈው እግዚአብሔር ይቅር ይበለን። ንስሐ ግቡ። እግዚአብሔር መሐሪ ነው። አይዟችሁ። በየገንዳው ውሻ ለበላው፣ ድመት ለላሰው፣ በየቱቦ ለወደቀው፣ በሽንት ቤት ለጣለው ሰው ነው የባለማተብ ነው የገደላችሁ። ስለ እሱ ንስሐ ግቡ። የእግዚአብሔር ሰው ነው። የጎልማሳ ገዳይም የሽማግሌ ገዳይም እኩል ነው ይላል ሊቁ ዮሐንስ አፈወርቅ። ንስሐ ግቡ። ለወደፊቱ ግን በፍጹም እንዳታደርጉ። ተስማማን? ሁለተኛ የምታደርጉት ነገር ብዙዎች ኦርቶዶክሳውያን ቶሎ አናገባም። ቶሎ ወደ ጋብቻ ሕይወት ቆይቶ የሚቀርጽበት የሚያስተምርበትን ወጣትነቱን ዘመን ይተዋል። አንድ ቶሎ ያገባል። ሁለተኛ በጋብቻው ምክንያት ችግር ይፈጠራል። ሴቶቹ በጋብቻ ምክንያት ይሄ እጮኝነቱን አያጠኑትም። ስለማያጠኑት ፍቅር ውስጥ ይገባሉ። ፍቅር ውስጥ ከገቡ በኋላ እምነቱ ሌላ ይሆናል። እምነቱ ሌላ ሲሆን እኛ ጋር ይደውላሉ። ምህረት አቤት፣ እኔ የኋላ ድሮ አላወቅኩም፣ አሁን ነው ያወቅኩት። ፍቅር ውስጥ ነኝ። ሃይማኖቴንም እወዳለሁ፣ እሱንም እወዳለሁ። እንዴት ላድርግ? እኔ ምን አውቃለሁ? የምታደርጊውን አድርገሽ መጣሽ። እንዴት ላድርግ? መጀመሪያ ነበር ቤተክርስቲያን ያስቀድሳል ወይ? ንስሐ አባቱ ማን ነው? እኔ ጋር በቤተክርስቲያን መዋቅር ስራ አለ ወይ ብላችሁ እጮኝነት ጀምሩ። ሀገር የጋራ ነው። ልማት የጋራ ነው። መንገድ የጋራ ነው።
እቁብ፣ እድር፣ ማህበራዊ ኑሮ፣ ስራ ይቻላል። ሀገራችን የሁላችን ናት። ተቻችለን ተዋደን ተከባብረን እንኖራለን። በቃ የሙስሊሞችን እናከብራለን፣ እነሱም የእኛን ያከብራሉ። ተዋደን በፍቅር እንኖራለን። አንድ ነገር ግን በጋብቻ ግን አንድ ክርስቲያን ከፕሮቴስታንት ጋር ተጋብቶ መኖር አይችልም። በእምነት ከማይመስል ጋር አይችልም በቤተ ክርስቲያን። ለዛ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ 6:14 ላይ የሚያምን ከማያምን ጋር አብሮ መሄድ አይችልም ያለው ለዛ መኖር አይችልም። ስለዚህ አንዲት እህት ዛሬ ስትሄድ በጋብቻ ምክንያት ከሄደች ቁጥር ትቀንሳለች። እዛ ትወልዳለች፣ እዛ plus ነው፣ እዚህ minus ነው። ስለዚህ ምን ይሆናል? የእኛ ቁጥር እየመነመነ ይሄዳል። የአንድን ሰው ዋጋ የማያውቅ አገልጋይ አገልጋይ አይደለም። የአንድን ሰው ዋጋ ማወቅ አለ። እግዚአብሔር በገነት ዛፎች ውስጥ ሁለት ሰው ፈልጓል። በሳምር ሲካር አንዲት ነፍስ ለማዳን ሲተጋ ታይቷል። ክርስቲያኖች፣ ወጣቶች የእጮኝነት ጊዜያችሁ የመጠናናት ጊዜ እምነትም ላይ ይሁን። ተማርከ አትሂድ፣ ከቻልክ ማርከ አስተምረህ አምጣ። አንቺም እንደዛ የአንቺ መሄድ ለቤተ ክርስቲያን ኪሳራ ነው። ያንተም መሄድ ኪሳራ ስለሆነ ማንቂያው ቁጥር ዋጋ ስለሚያስከፍል ማርካችሁ አምጡ። ካልቻላችሁ ግን ከዚሁ እየተጫጫችሁ አሉ። እሺ። አቤት ወንዶቹ ወደዚህ ናቸው። ዛሬ በቃ text በ text chat በ chat ነው። Seen deliver እና ስለዚህ ህጋዊ በሆነ መንገድ ከእህቶቻችሁ ጋር ራሳችሁ ምን ትፈዛለህ? አትፍዘዝ፣ እውነቴን ነው፣ አትፍዘዝ። አንዷ እኮ ናት በቀደም ምን አለችኝ? ጽፋ እዛ ደብረ ዕንቁ ልደታ ጽፋ ምን አለችኝ? እኔ ማግባት እፈልጋለሁ፣ ጥሩ ደሞዝም አለኝ፣ ጥሩ ቤት፣ ጥሩ መኪናም አለኝ፣ ግን የኔ የሚሆነውን ሰው እንዴት ነው ማውቀው አለችኝ። እንዴ እሷ ያላወቀችው እኔ እንዴት ነው ማውቀው? መከራ እኮ። አንዳንዱ ሰው ማለት ነው በቃ ቀጥታ ሱፍና ከረባት አድርጎ አንዳንዶቹ ባል የሚለውን መቅደስ ውስጥ ጉብ እንዲያደርግ ይፈልጋል። ቀረጡ ከቀረጥ ነፃ እንደዛ አይደለም። ተዋወቁ፣ ሻይ ቡና በሉ፣ ተጫወቱ፣ አብራችሁ ገዳም ሂዱ፣ የእናንተ የሆነውን ምረጡ። ከዛሳ ንስሐ አባት ጋር ኑ፣ ተማሩ። ከዛሳ ንስሐ ተቀበሉ፣ ቁረቡ፣ ካባ ደርቡ፣ ተሞሸሩ፣ ንጉሥ ሁኑ፣ ንግሥት ሁኚ። ይሄ ነው ቀጥታ እግዚአብሔር እኮ እንዴ አስበን እንድንሰራ እኮ ሕሊና ሰጥቶናል። መልክ ያለው ሲመጣ ሀብት የለውም፣ ሀብት ያለው ሲመጣ መልክ የለውም። መራጭ መጨረሻ ላይ ምራጭ ላይ ይወድቃል ይባላል። Criteria ስታበዙ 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 መጨረሻ ላይ ወይኔ ሳላገባ በጣም ላረገብኝ መስታወትን መጨነቅ ይመጣል። ሁሉን ነገር በጊዜው ነው። ሙሉ ሰው ደግሞ የለም። ሙሉ ሰው የለም። በጎደለውና በፈረሰው ለመግባት ወስኑ። ሙሉ ሰው በቃ ፍጹም ሰው ነው የምፈልገው። እንዴ እንደኛ አባት እኮ ነው። ለምን አታገባም አለ የዛ እኔ እኮ ማግባት ፈልጋለሁ፣ ግን ለእኔ የምትሆን የለችም። ምንድን ነው የምትፈልገው? እኔ የተማረች፣ ዲግሪ ያላት፣ ጥሩ ደሞዝ፣ ጥሩ ቤት፣ ጥሩ መኪና፣ ቆንጆ የሆነች፣ አፍንጫዋ እንዲህ፣ ጸጉሯ እንዲህ። ሰሙት ሰሙትና እሳቸው ረስተው መጽሐፍ መገልበጥ ጀምረዋል። መጽሐፍ እሺ ይላል እሱ ይቀጥላል። ዘመዷ ብዙ እንደዚህ ጸባዋ ትዕግስት፣ እሳቸው መጽሐፍ ያገላብጣሉ። ጨረስክ? አዎ እንዲህ ያለች ብትኖር እኔ ለምን መነኩሳለሁ? ይሄ ማለት ግን አማራጭ አባቶቻችን ሁሉ እያሉ ሁሉን ንቀው ይቺን ዓለም ትዳራቸው ክርስቶስ ሆኖ ጥለውት ነው። ግን ሊያስተምሩት የፈለጉት ፍጹም ሰው በዓለም ላይ የለም፣ አጠብቅ ነው። እና አንዳንዶች ቀጥታ እግዚአብሔር የማይለምኑ አሉ። ሄደችና ልጅቷ ባል ስጠኝ ማለት ፈራችና መድኃኒዓለም ለእናቴ ጥሩ አማች ስጣት እና ቀጥታ እግዚአብሔር ለምኑ፣ ተዋወቁ፣ ተቀራረቡ። ከዛሳ እናንተ ስትጋቡ ምን ይወለዳል? ኦርቶዶክስ ይወለዳል፣ ባለማተብ ይወለዳል። ይሄንን አድርጉ። ግልጽ ነው የምንነጋገረው። ወጣት ሰምተኸኛል? ገብቶሃል አይደለም? በቃ አታድርቀኝ። ሁለተኛው ይሄ ነው። በቃ በዚህ ጉዳይ ላይ ጥንቃቄ አድርጉ። ሶስተኛ የምነግራችሁ ነገር ተጋብታችሁ ደግሞ ልጆች ይበሉ። ስትወልዱ ግን ስጋ ብቻ አታሳድጉ። ስጋ ሆድ እየሞላችሁ አይምሮ አታስቡ። የወለዳችሁት ስጋቸውን ብቻ ሳይሆን ነፍሳቸውንም ጭምር። በሌላው ዓለም መቼ ነው ሶሪያ ሄጄ የምዋጋው ይላል። ለመሞት እያስጨከነ እኛ ለመኖር ማስጨከን አቃተን። ከመጀመሪያ ጀምሮ ከማህፀን ጀምሮ መዝሙር የምትሰሙ ከሆነ ሕፃኑ ይሰማል በጥሩ ስሜት፣ ከመጸነስ ጀምሮ በጥሩ ስሜት። ከዛሳ ቤተ እግዚአብሔር አይሰማም አትበሉ። በሕፃንነቱ ይዛችሁ ዕጣኑ ይጤስበት፣ ይረብሽ፣ ከበሮውን በአንዴ በትልቁ አንዴ በትንሹ ይምታ፣ ጸናጽሉን ያንሿሿ፣ ይቁረብ፣ ሰንበቴ ቤት ይግባ፣ ብፁዕ አቡነ ጎርጎርዮስ እንዳሉት ቀዳማዊ ዳቦውን ይብላ፣ ቤተ እግዚአብሔር ውስጥ ይደግ፣ የቤተ ክርስቲያን የአባቶች ፍቅር ይኑረው፣ ዕጣን ዕጣን ይስተት። በጠዋት የገባ ነው እስከ ማታ ድረስ የሚቆየውና ልጆቻችሁን እኔ ለኦርቶዶክስ ይሄን ልጅ ዲያቆን አደርገዋለሁ፣ ቄስ አደርገዋለሁ፣ ስለ እምነቷ ሰንበት ተማሪ አታዩ ሳሉ በደንብ ሃይማኖቷን አስተምሬ መጽሐፍ ቅዱስ አስጠኝቼ አሳድጋታለሁ በሉ። ከመጀመሪያ ጀምሮ ስለ ሃይማኖታቸው ነገሯቸው። ካለበለዚያ ቀለብ ከቤት ምክር እና ሃይማኖት ከውጭ ከሆነ ከባድ ነው። ልጆቻችሁን ከመጀመሪያ ጀምሮ ለእግዚአብሔር ስጡ። የኛው ልጅ እኮ ነው እንዲህ ሆነ የሚባል፣ የኛው ልጅ ነው እንዲህ ሆነ የሚባል። እና ስትወልዱ በእቅድ የዛሬ 20 ዓመት ቤተክርስቲያን አስመርቃለሁ፣ የዛሬ 10 ዓመት ብለን ጃንጥላ እናዞራለን። ለምንድን ነው ታዲያ? የዛሬ 10 ዓመት ልጄ እዚህ ቤተክርስቲያን ዲያቆን ይሆናል፣ ቄስ ይሆናል፣ መርጌታ ይሆናል። ልጆቻችሁ ላይ ስሩ። አይ አይሰማም ብላችሁ አትሞኙ። የመንፈቅ ልጅ ሳንቲም ከሰጣችሁት አይለቅም፣ አይለቅም። በልጅነታቸው የያዙትን ሕፃናት ስለማይለቁ ልጆቻችሁ ላይ ሕፃናት ላይ ስሩ። ለቤተ ክርስቲያን ከሃይማኖት ጋር አስረክቡ። ለክርስትና በ40 በ80 መጥተው ድግስ በስማቸው በልተን ከዛ በኋላ ቤተ ክርስቲያን ሳያውቁ ማደግ የለባቸው። እንዲያውም በጥንት አይሁዳውያን ዘንድ ምንድን ነው ያደርጉ የነበረው? ሕፃናትን ያሳድጋሉ። ክርስትና እናትና አባት በ12 ዓመቱ ሃይማኖት አስተምረው ምግባር አስተምረው ቤተ እግዚአብሔር ፊት ይመጣና እኔ ይሄንን እምነት አምናለሁ፣ አምላኬ ኢየሱስ ክርስቶስ ነው፣ ያሰርኩትን ማተብ አውቃለሁ፣ ገብቶኛል ክርስትና ሲል ያን ጊዜ ክርስትናው እንደገና እንደ አዲስ ይደገሳል። አሁንም ልጆቻችሁ ላይ ስሩ። ሆድ እየሞላን አእምሮ አናስብ። ሕፃናት ላይ ከሰራን ምን ይሆናል? የዛሬ 10 ዓመት 20 ዓመት ቤተክርስቲያን ተረካቢ ይኖራታል። አለዛ አሁን ያመነው በሞት ይወሰድና ያልቃል። ነገ ቤተክርስቲያን ማን ይረከባታል? በመጀመሪያ ክርር እንዲያደርጉ እንዲያጠቁ አድርጋችሁ ከመጀመሪያው አሳድጉ ይላል። ሶስተኛው። አራተኛው ሕግ መመሪያ ደግሞ ምንድነው የምንመጣበት? ወጣት ከፍ ይላል። ወጣቶች ወደ ቤተ እግዚአብሔር ግቡ። አሁን ይሄ ሁሉ ወጣት መጥቷል። እነ መላከ መዊ ፕሮጀክት መቅረጽ ይችላል። ከብፁዕ አባታችን መመሪያ ውስጥ ይሄ ሁሉ ወጣት ነገ ለምሳሌ ምዝገባ ቀን መደረግ ይችላል። ክቡር ስራ አስኪያጁ መላከ መዊ አሉ፣ እነ ቄስ ኢዮብ አሉ፣ መምህራኑ ሊቃውንት አሉ። ምን ይደረጋል? የመጣ ወጣት በሙሉ ይመዘገባል። እንደዛ ነው እያደረግን ያለ፣ ሰብስበን አንበትንም። አሁን ይመዘገብና ስልጠና በጀት ተበጅቶ 3 ወር፣ 4 ወር፣ 5 ወር የመጽሐፍ ቅዱስ ትምህርት ዶግማችን፣ ቀኖናችን፣ ታሪካችን፣ ስርዓታችንን ወጣቱን እንሰለጥናለን። ከዛ በስድስተኛ ወር ሊቀ ጳጳሱ ባለበት ኦርቶዶክሳዊ ወጣት ተብሎ ምረቃ ይደረጋል። ፈተናው ግን አይሰረቅም፣ አይዟችሁ። ምረቃ ይደረጋል። ትመረቃላችሁ። ከዛ ወጣት ምን ሆነ?
እንደ ድሮ በልማድ አይደለም። የእናት አባት እምነት ብላችሁ አይደለም። አውቀናል፣ ተምረናል። ከዛሳ አንድ ራሳችን እናድናለን፣ ቤተሰብ ልጆች እናስተምራለን፣ ሌላ ሰው እንለውጣለን። ተማርከን አንሄድም፣ ማርከን ግን ማምጣት እንችላለን። ስለዚህ ኦርቶዶክስን የምንወድ ከሆነ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ማወቅና መማር አለብን። እውነት ወይስ ውሸት? እውነት ወይስ ውሸት? እንማራለን፣ እንሰለጥናለን። አሁን በምንሄድበት ሁሉ አብያተ ክርስቲያናት ሰንበት ትምህርት ቤት ጋር በመቀናጀት ወጣት የተረከቡ ነው። ሁለተኛ ላይ የምንሄደው ለ graduation ኣቸው ሲመረቁ ነው። እናንተ እምነቴ ምንድን ነው? ዶግማ ምንድን ነው? ኦርቶዶክስ ምንድን ነው? ሌሎቹ ለምን በ30 ቀን እንደ ክላሽ ጥይት ይታጠራሉ? ለምን እናንተ ማስተማር አቃታችሁ? ለምን መጽሐፍ ቅዱስ ይዛችሁ ይኸው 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 ስለ ቅዱሳን፣ ይኸው ስለ ገብርኤል፣ ይኸው ስለ ሚካኤል፣ ይኸው ስለ በዓላት፣ ይኸው ስለ ስግደት፣ ይኸው ስለ ጾም፣ ይኸው ስለ ንስሐ፣ ይኸው ስለ ቁርባን፣ ይኸው ስለ ስግደት፣ ይኸው ስለ ቤተ ክርስቲያን አሰራርና አመሰራረት፣ ይኸው ስለ ክብረ ክህነት፣ ይኸው ስለ ምስጢረ ንስሐ፣ ይኸው ስለ ታቦት፣ ስለ ቃል ኪዳኑ፣ ስለ ዕጣኑ፣ ስለ ጸበሉ መጽሐፍ ቅዱስ እንዲህ ይላል የማንለው ለምንድን ነው? ዝም ብለን ይውሰዱን ወይስ እንማርና እኛም ደግሞ ለሃይማኖታችን ዘብ እንቁም? እንማር፣ እንሰልጥን። ማርያምን ማርያምን አባቶች ትረከባላችሁ፣ ትረከባላችሁ። አባታችንማ መመሪያ ሰጪ ስራ አስኪያጁ ይምጡ እዚህ ጋር። ክቡር ስራ አስኪያጅ፣ ክቡር ስራ አስኪያጅ፣ ስንት ቤተክርስቲያን አለ እዚህ ከተማው ላይ? አምስት። የብፁዕ አባታችን የሾሟቸው እሳቸው ስለሆነ አስተዳደሩ ከእሳቸው አምስት። አምስቱ አብያተ ክርስቲያናት ላይ ቦታ ይመደብና ወጣቱ ነገ ምዝገባ ይደረግና 5,000ም 6,000ም ወጣት ተረክባችሁ በጀቱ ብፁዕ አባታችን ጋር ችግር የለም፣ መምህራን ይመደባሉ። ወጣቱ በ3ና በ4 ወር ስለ ሃይማኖቱ አውቆ ሰልጥኖ እንዲመረቅ ያደርጋሉ።
አደርጋለሁ።
ተጨብጭቦ በጣም ጥሩ። ብፁዕ አባት አሁን ልዩ ከአዲስ አበባ አራት አምስት ሊቃነ ጳጳሳት ፓትርያርኩን ማምጣት ይችላሉ። ጅጅጋ ላይ ወጣት ለኦርቶዶክስ የሚል የመጀመሪያ ተመራቂዎችን በ5 ወር ውስጥ አሰልጥኖ ለማስመረቅ ስራ አስኪያጁ ቃል ገብተዋል። ቃል ገብተዋል። ስለዚህ እኛስ ቃል ገብተናል። ሁለት እጅ ወደ ላይ፣ ሁለት እጅ ወደ ላይ። ወጣት ለኦርቶዶክስ፣ ወጣት ለኦርቶዶክስ፣ ወጣት ለኦርቶዶክስ። ትሰለጥናለህ፣ ትማራለህ፣ ሃይማኖትን ታውቃለህ፣ መጽሐፍ ቅዱስን ለማስተማር ትቆማለህ፣ ስለ ማህተም ትናገራለህ፣ ዱዳ አትሆንም፣ ዝም አትልም።
አዎ። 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 አዎ።
ስለ ማህተሜ እመሰክራለሁ በል።
ስለ ማዕተቤ እመሰክራለሁ።
ተምሬ አስተምራለሁ፣ ዝም አልልም፣ ሰልጥኜ አሰለጥናለሁ።
ተምሬ አስተምራለሁ። ዝም አልልም። ሰልጥኜ አሰለጥናለሁ።
በቤተ ክርስቲያን ፊት በብፁዕ አባታችን ፊት ቃል ገብቻለሁ። ክብር ለእግዚአብሔር ይሁን። ነገ ምዝገባ ይደረጋል። ነገ ሰንጠረዡ ተዘጋጅቶ የመጀመሪያው ዙር ኢሉ አባቦራ እንዳደረግነው፣ የመጀመሪያው ዙር ሐረር እንደተደረገው፣ ቦሌ መድኃኔዓለም በሁሉም ቦታ ላይ እንደዚህ እያደረግን ነው። ይሄንን ካደረግን ታድለን። ካሁን በኋላ ልንገራችሁ፣ አንድ ሰው እንኳን ተማርኮ አይሄድም። ማርኮ የሚያመጣ ግን የኦርቶዶክስ ሰራዊት ይነሳል። እግዚአብሔር ይህን ያደርጋል። እሺ፣ ሌላው አራተኛ አምስት ነው። እሺ፣ ሌላ ማንቂያ 18ኛ ሊቀውልኝ ነው። እሺ፣ እመጣለሁ። አምስተኛ አባቶቻችሁ ካህናትን አባቶቻችሁ ካህናትን ብፁዕ አባታችን እንደ ልጅ እንደ ወንድም ስለማዛቸው ይምጡ። ብፁዕ አባታችን ላይ ነው የምንማረው። አባቶቻችሁን ብፁዕ አባታችን የመጀመሪያ የመጨረሻ የቤተክርስቲያን ባለስልጣን ማን ነው? ሊቀ ጳጳስ አይደለም? አይደለም? የያዙት መስቀል የማን ነው? የኢየሱስ ክርስቶስ ነው። የማን ነው? ይሄንን ስልጣን የሰጣቸው ማን ነው? የሾማቸው ማን ነው?
እግዚአብሔር።
ጳጳስ ከሌለ ዲያቆን አለ? ቄስ መሆን አለ? ቆሞስ መሆን አለ?
ቤተ ክርስቲያን በቅብአ ሜሮን ትከብራለች አትከብርም? መሰረት ይጣላል አትጣልም? ስለዚህ ቤተ ክርስቲያን የምትኖረው ለመንጋው እረኛ አድርጎ ጳጳሳትን ማን ሾመልን? ማን እንዲጠብቁን አዘዘ? የለበሱት ቀሚሳቸው ያደረጉት ቆብ የማን ነው? የክርስቶስ አክሊለ ሦክ መከራውን የሚገልጥ ነው። የእጃቸው መስቀል የክርስቶስ ደም የነጠበበት ነው። እሱ የሰጠው ነው። እናንተ አለ በምድር የያዛችሁት በሰማይ ተያዘ ነው። በምድር የፈታችሁት በሰማይ። የብፁዕ አባታችን ስልጣን ከማን የመጣ ነው? የቄሱ ስልጣን፣ አንድ ቄስ ይምጡልኝ። የቄሱ ስልጣን ከማን የመጣ ነው? ይምጡ አባታችን። የቄሱ ስልጣን ከማን የመጣ ነው? በተራ ቄሱን የሾሙ ብፁዕ አባታችን ቄስ ነው። የቄሱ ስልጣን ከማን የመጣ ነው? አሁን በዚህ ዘመን ትልቁ ነገር ምንድን ነው? ጳጳሳትን ማስጠላት፣ በማህበራዊ ድረገጽ ፓትርያርክ ማስጠላት። ልክ ነው፣ ልክ አይደለም ማለት ግን አባቶችን የማስጠላት ዘመቻ ነው። ለምን? ሰው ቄስ ከጠላ ቤተ ክርስቲያን አይመጣም። ቤተ ክርስቲያን ካልመጣ አይማርም። ካልተማረ ንስሐ አይገባም። ንስሐ ካልገባ አይቆርብም። ካልቆረበ አይጸድቅም። ስለዚህ ካህናትን የማስጠላት ዘመቻ ነው። እኛ ግን ኦርቶዶክሳውያን አንድ ቃል እንግባ። ሰይጣን ትልቁ block እያደረገ ሰው ቄስ ጠልቶ ሆዳም፣ ሰካራም እንዲህ ናቸው እያለ የሌሎችን ትሰማላችሁ፣ አትሰሙ። የእኛን ግን ይሳደባል። ጠላት ይናረገ። ስለዚህ ቃል የምትገቡልኝ አባቶችን አከብራለሁ።
አባቶችን አከብራለሁ።
አባቶቼን አከብራለሁ።
አባቶችን አከብራለሁ።
ስለ አባቶቼ ክብር አልደራደርም።
ስለ አባቶቼ ክብር አልደራደርም።
ስለ ብፁዕ አባታችን አልደራደርም።
ስለ ብፁዕ አባታችን አልደራደርም።
በአባቶቻችን አትምጡብን።
በአባቶቻችን አትምጡብን።
እኛ ችግራችን እዚሁ እንፈታለን።
እኛ ችግራችን እዚሁ እንፈታለን።
ይመለከተዋል። ክብር ለአባታችን ይሁን። ይሄ ቄስ ውደዱ፣ ቄስ አክብሩ። እስቲ ከእናንተ መካከል አንድ ሰራብን ነገር ልንገራችሁ። ሶስት ህፃናት እስቲ ኑ፣ ሶስት ሶስት ሶስት፣ ቶሎ ቶሎ ቶሎ፣ ትልቅ አላልኩም። ሶስት ህፃናት። አንተማ ከኔ እኩል ነሽ። ነይ። እሺ፣ ስምህ ማን ነው? ስምሽ ማን ነው?
አሜን። አሜን።
ወደ ስንተኛ ክፍል ነሽ?
KG 3።
ወደፊት ተምረሽ ስትጨርሺ ምን መሆን ትፈልጊያለሽ?
ፓይለት።
ፓይለት በሰማይ ድሮኗን እንግዲህ እናቴ አንቺን ወደ ራሻ ወደ ዩክሬን። እሺ እናቴ ጥሩ ነው። እስቲ አንተ ስምህ ማን ነው? በረከት። ወደፊት ተምረሽ ስትጨርሽ ምን መሆን ትፈልጋለህ? ነው ወደዚህ ፊትህን ጀርባ ይሰጣል። ምን መሆን ትፈልጋለህ?
ዶክተር።
ሐኪም አገኘ ማለት ነው። በጣም ጥሩ። ና እስቲ አንተስ ምን መሆን ትፈልጋለህ?
ፓይለት።
ሰማይ ላይ ነው ነይ ሰዎች። እሺ ቅጥር መሰለውና መጣኝ። አንተስ ምን መሆን ትፈልጋለህ? ኢንጂነር። ትቀይሳለህ። ጥሩ ነው። አንተስ? ፖሊስ። ጀርባን አየት አየት ነው እናቴ፣ እኔ ፌዴራል። እሺ እናቴ፣ እሺ የኔ ልዩ ኃይል በጣም ጥሩ። ፖሊስ ነው አለ። ጥሩ ነው። እግዚአብሔር ይስጣቸው። አላያችሁም? ፖሊሶቻችን አክብረው እንዴት እንደተቀበሉ፣ ጅጅጋ አገልጋይ እንዴት እንደምታከብር፣ እንቅፋት ሳይመታን እሾህ ሳይወጋን አጅበው አክብረው እንዴት እንዳመጡ እስቲ ለፖሊሶች እስቲ ምስጋና ስጡልን። በጣም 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 እንዴት እንደው እግዚአብሔር ያክብራቸው። ተዋህዶን እንዳከበሯት እግዚአብሔር ያክብራቸው።
አሜን።
እግዚአብሔር ያክብራቸው።
አሜን።
ፖሊስ። እሺ፣ ሌላ የሚገርመው ግን አንድ ሕፃን እንኳን ቄስ እሆናለሁ አላለም፣ ዲያቆን አላለም፣ ጳጳስ አላለም፣ ሰባኪ አላለም። ለምን እንደሆነ ታውቃላችሁ? ሰው ቄስ፣ ዲያቆን፣ መርጌታ እንዲጠላ ተደርጎ መጥፎ ስራ ተሰርቷል። ገጽታውን አበላሽተውታል። በዚህ በፕሮቴስታንቲዝም እንቅስቃሴ 31 ዓመት ሙሉ ስለ አባቶቻችን መጥፎ ነገር። ስለዚህ ሰው መርጌታው ራሱ ልጁ ምን ይላል? አንተ እንኳን ተማርና ከዚህ ቤት አውጣኝ ይላል። ለምንድን ነው ሀገሪቷ ላይ ደርሳ ተበላሽ? ካሁን በኋላ የእናንተ ልጆችን አንዱ ልጃችሁ ቢያንስ ዲያቆን እንዲሆን፣ ቢያንስ ሰባኪ እንዲሆን፣ ቄስ እንዲሆን፣ ከቻለ ጳጳስ ፓትርያርክ እንዲሆን ይህንን ራዕይ አድርጉባቸው። የምህረት አብ እንዲህ ነው፣ ይሄው እንደ ሰባኪ መሆን ፈለግ እያላቸው አሳያቸው። ኤርምያስ ሲዘምር አሳያቸው። ብፁዕ አባታችን ጳጳስ የሚሆነው እኮ እንዲህ ነው ብላችሁ አሳያቸው። ሰው የህልሙ ውጤት ነው። ዶክተሮቹ ከዶክተር ጋር ዲያቆንም ሆኑ፣ ኢንጂነሩ ከኢንጂነርነት ጋር ቄስም ሁን፣ ፖሊስ ሽጉጥ መስቀል እንዳይሻለ አንተ ደህና ደር በለው፣ ደህና ደር። ስለዚህ ልጄ መርጌታ ይሁን፣ ምርግትናን ከጥንቁልና ጥበብን ከልዩ አስማት ጋር እያመሳሰሉ በእውነት ማህሌታውያን የያሬድን ዜማ በተለየ ሽብሸባ የሚያሸበሽቡትን በተመስጦ ሰማይ ሀገር የሚሄዱትን እኒህን ድንቅ ሊቃውንትን ለመተካት ልጆች ላይ ስሩ። ካህናት ይከበሩ። የአባትን ገመና በመግለጥ ክብር የለም። ሴምና ያፌት የአባት ገመና ሸፍነው ነው የተባረኩት። ከነዓን የተረገመው የአባቱን ራቁትነት ወጥቶ ለሚዲያ በመናገሩ ነው። ዜና አደረገው። የጸሎት ርዕስ ነበር የሰው ውድቀት። ፀሐይ፣ ጨረቃ የአምላክን እርቃን ሸፍነዋል። ተፈጥሮ እንኳን መሸፈንን ያስተምራል። ይገርማል። ዮሴፍ ኒቆዲሞስ ሸፍነዋል። በመሸፈን ውስጥ ነው፣ በመግለጥ ውስጥ ወገኖቼ ክብር የለም። አባቶቻችን እሺ፣ ቄስ አክብሩ። እሺ፣ መንገድ ላይ ስታገኙ ቄስ ከባጃጁ፣ ከሰረገላው፣ ከመኪናው ካህን እንዳታልፉ። አባቴ ባርኩኝ ይፍቱ ይበሉ። ስልጣኑ እሱ ላይ ያለው የእግዚአብሔር ኃይል ነው። ሊደክም ይችላል። ሰው ነው በስጋው። ዳዊት ወደቀ በዝሙት ይላል። ሊያሳጣው አይደለም፣ ብርቱዎችም ይወድቃሉ። ኖህ ሰክሮ ወደቀ ይላል። በዓለም የጥፋት ውሃ ያልጠፋ ሰው በብርጭቆ ውሃ ግን ወደቀ። ሰከረ ሲል ለምንድን ነው? ሊያሳጣው አይደለም፣ ብርቱዎችም ይወድቃሉ ነው የሚለው። ምንድነው አባ እንጦንስ ያለው? እኔ አመድ አፈር ትቢያ ስሆን እንደ ቅዱስ ከሚቆጥረኝ ሕዝብ ጠብቀኝ። ወገኖች ሰው ይወድቃል፣ ሰው ይነሳል ብሏል ቅዱስ ኤፍሬም። ጨረስን። ስድስተኛ የምታደርጉት ነገር፣ ስድስተኛ ሁሉን አንጨርስም፣ የመጨረሻ አድርገን ነገ የምንቀጥለው ይኖራል። ስድስተኛ ክርስቲያኖች ሀገራችሁን አገልግሉ፣ ከፖለቲካ አትሽሹ። ከፖለቲካ የፖለቲካ ሰው አይደለም፣ የሃይማኖት ሰው ሀገሬን ሰራ። ግን እናንተ ስነ ምግባር ያላችሁ፣ ማህተብ ያላችሁ፣ እግዚአብሔር የምትፈሩ፣ ጉቦም አልበላም የሚል፣ በሀቅ መንግስትን ሀገርን የሚያገለግል፣ ለድሃው የእውነት የሚፈርድ፣ ሀብቱ ለበዛ ፊቱ ለወዛ ሳይሆን ለእውነት የሚቆም ባለማህተብ የተዋህዶ ልጅ ጥለህላቸው ወጣ። ሌሎች ገቡ፣ ቦታውን ያዙት። ዱላን ሰጥተህ ለምን መቱኝ ትለኛለህ? ውሳኔ ተቀባይ ሆኑ። ለምን ከውሳኔ ሰጪዎች ጋር ገብተህ ቁጭ አትልም? ለምን ሚኒስቴር ብትሆን የተዋህዶ ልጅ ምን ያንሳል? ምን ያንሳል? ጠቅላይ ሚኒስቴር ብትሆን፣ አይ ቆይ እሱ ይቆይ፣ ምን ያንሳል? ምንም። አገር ክምር ፕሬዚዳንት ብትሆን ምን ያንሳል? ምንም። ጀነራል ብትሆን ምን ያንሳል? ምንም። ውጭ ጉዳይ ሚኒስቴር ብትሆን ምን ያንሳል? ምንም። የጤና ሚኒስቴር ብትሆን ምን ያንሳል? ምንም። ሀገርክን ገብተህ የወረዳ የቀበሌ ሊቀመንበር ሆነህ ሀገርክን ብታገለግል ምንም አትሽሹ። ሀገራችሁን ግቡና አገልግሉ። ያን ጊዜስ አብረን ውሳኔ ሰጪ ትሆናለህ። በቃ ጥፋት ሲፈጸም፣ ጥቃት ሲፈጸም ኧረ ተው ትላለህ። ቤተክርስቲያን አታውቅም ተው ትላለህ። ግን ጥለህ ከወጣ አንተ ሁልጊዜ መከላከል ከሆነ 91ኛ ደቂቃ ላይ ጎል ይገባል። ግባና አጥቃ፣ ተከላካዮች ነው። ዳር ቆማ ዝም ብላችሁ ይሄና ይሄ አይገናኝም አትበል።
እሺ ይገባችኋል ነው አልገባችሁም? አይ እናንተ በደንብ ነው የሚገባችሁ። ገብቷችኋል። ስምንተኛ ሰባተኛ ተደጋገፉ። በቃ ክርስቲያን ኢኮኖሚውን የሚደግፈው እግዚአብሔር ነው፣ ግን ተረዳዱ። ባለማተብ ተርቦ እየሄደ ማተብ መበጠስ የለበትም። እየራበው ስራ እያጣ ተሰዶ በየበረሃ እየሞተ ነው። ስለዚህ ድርጅት ያላችሁ ሀብት ያላችሁ ሰዎች እንዳይራብ እና ብላችሁ አስጠጉ። እርስ በርሳችሁ ተረዳዱ፣ አንጠላላ። የወንድም ማግኘት ደስ ይበል፣ የወንድም መበልጸግ ደስ ይበል፣ እሰይ ይበል። እንዴ አሁን እዚህ ሁልጊዜ ስንመጣ የሚቀበለን አለ ማን ነው? ጋሻ ነው። ያ ሁሉ አገልጋይ ስላለው አይደለም። የእሱ ማደግ የቤተክርስቲያን ማደግ ነው። የአንድ ክርስቲያን ማደግ አስራት ያወጣል፣ ወንጌል ያስፋፋል። ጥሩ ነው። ሀብት የኩነኔ ምንጭ፣ ድህነት የጽድቅ መንገድ ነው ማለት አለ። እግዚአብሔር ሀብቱ ስለበዛ ፊት ስለበዛ አይምርም። ድሃም ድሃ ስለሆነ አይምርም ወይ አይኮንንም።